ይሄ ነገር ረዘመብኝ ወይስ አጠርኩኝ እኔ? እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደምን ቆያችሁ? እግዚአብሔርን እጅግ አድርገን እናመሰግናለን። ሊዱዬ አናሲሞስ ብለሽ ስለጠራሽኝ በጣም ነው የማመሰግነው። ምናልባት ስሜን የማታውቁ ያው ሪማይንድ ለማድረግ ነው። የሆነ ቦታ ያለውን የመሰለኝ። እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። አሜን አሜን። ግድ የላችሁም፣ ድምጻችሁን ከፍ አድርጉ። አዎ፣ እንደዛ ነው እንጂ ቤት ውስጥ ሰው እንዳለ እንጮህ አይደለ? ለምንጮህም ደግሞ ለእኛ ሳይሆን፣ ለአናም ክብር ሳይሆን፣ ለሌላ ሰውም ሳይሆን ለእግዚአብሔር ክብር ስለሆነ ድምጾቻችንን ከፍ እያደረግን ብንቀበል ደስ ይላል። ደግሞም ደስ ይላል። አሜን ነው። ኢየሱስ ጌታ ነው። ምክንያቱም ያለነው የእግዚአብሔር ቤት ውስጥ ነው። የሚሰበከው የእግዚአብሔር ቃል ነው። እንደሚቀበል ሰው ሆነን፣ እኔ ደስ ይለኛል ሰው ሲያመልክ፣ ሰው አሜን ሲል፣ ሲቀበል። ምክንያቱም ኢንጌጅ አድርገን ነው ያለነው ብለን እንድናስብ ያደርገናል። ስፔሻሊ እዚህ ቦታ ላይ ቃል ሲሰበክ አሜን በሉ ሲባል ግዴታ ቀስቃሽ ወይም ደግሞ እዚህ ጋር ተናጋሪ መኖር የለበትም አይደለ? የእግዚአብሔር ቃል ሲነገር የምር የእግዚአብሔር ቃል ከሆነ አሜን ማለት አለብን ብዬ አምናለሁ። እኔ ዌድ ላያምን ይችላል። እኔ ግን አምናለሁ። እኔ አምናለሁ። በዚህ ቦታ ላይ የእግዚአብሔር ቃል፣ የኔ አይደለም፣ የሰው ቃል አይደለም፣ የእግዚአብሔር ቃል የሚነገር ከሆነ፣ የእግዚአብሔር ቃል የሚሰራ ከሆነ ደግሞ የእግዚአብሔርን ቃል የምንቀበል ከሆነ አሜን ብለን መቀበል ግዴታችን ነው። ኢየሱስ ጌታ ነው። ሃሌሉያ። ዛሬ አብረን የእግዚአብሔርን ቃል እናያለን። በተቻለ መጠን አጭር ቃል ነው የእግዚአብሔርን ቃል የምናየው። ዛሬ በወረቀት ነው የተገለጥኩት። እግዚአብሔር የተባረከ ይሁን። ኢየሱስ ጌታ ነው። አሜን አሜን። ዛሬ አብረን እንድናይ የፈለግኩት ቃል የሚገኘው ሁለተኛ ነገሥት ምዕራፍ 5 ከቁጥር 1 እስከ 15፣ 16 ያለውን ሐሳብ አብረን እናያለን። እዚህ ላይ ስለ አንድ ሰው እናያለን። ይህ ሰው እግዚአብሔር እንዴት እንዳገኘው፣ እንዴት እንደፈወሰው፣ እንዲሁም ደግሞ ሰዎችን ደግሞ እግዚአብሔር ይጠቀማል። እዚህ ላይ ታሪኩን በምናይበት ጊዜ በተለይ ሶስት ሰዎች እዚህ ቦታ ላይ ለሱ መዳን፣ ለዚህ ሰው መዳን፣ እዚህ ቦታ ላይ አሁን ታሪኩን ስለምናነበው ወይም ደግሞ ስለምናየው ስሙን እናገራለሁ። ለዚህ ሰው መዳን ፈውስ የሆኑ ሶስት ቁልፍ የሆኑ ሰዎችንም አብረን እናያለን። ኢየሱስ ጌታ ነው። በጌታ በኢየሱስ ክርስቶስ ስም አነባለሁ። እንዲህ ይላል፣ ምዕራፍ 5 ከቁጥር 1 ጀምሮ፣ ሁለተኛ ነገሥት። በዚህ ጊዜ ንዕማን የሶርያ ንጉሥ ጦር አዛዥ ነበረ። እግዚአብሔር በዚህ ሰው አማካይነት ሶርያ ድል እንድትጎናጸፍ ስላደረጋት በጌታው ዘንድ ታላቅና የተከበረ ሰው ነበረ። ጀግና ወታደር ቢሆንም ለምጽ ወጥቶበት ነበረ። አደጋ ጣዮች ከሶርያ ወጥተው ከእስራኤል ምድር አንዲት ልጃገረድ ማረኩ። እርሷም የንዕማን ሚስትን ታገለግላት ነበር። እመቤቷንም ጌታዬ በሰማርያ ያለውን ነቢይ ሄዶ ቢያገኘው እኮ ከዚህ ለምጹ ይፈወስ ነበር አለቻት። ንዕማንም ወደ ጌታው ሄዶ ከእስራኤል የመጣችው ልጃገረድ ያለችውን ነገረው። የሶርያም ንጉሥ በል እንግዲያውኑ አሁኑኑ ሂድ፣ እኔም ለእስራኤል ንጉሥ ደብዳቤ እጽፋለሁ አለው። ስለዚህም ንዕማን 10 መክሊት ብር፣ 6000 ሰቅል ወርቅና 10 ሙሉ ልብስ ይዞ ሄደ። ለእስራኤል ንጉሥ የያዘውን ደብዳቤ ከለምጹ እንድትፈውሰው ይህን ደብዳቤ አስይዤ አገልጋዬን ንዕማንን ወደ አንተ ልኬዋለሁ የሚል ነው። የእስራኤል ንጉሥ ደብዳቤውን ወዲያው እንዳነበበ ልብሱን ቀዶ ከለምጽ እንድፈውሰው ይህ ሰው ወደ እኔ መላኩ እኔ ገድዬ ማዳን የምችል አምላክ ሆኜ ነውን? እንግዲህ ጠብ ሲፈልገኝ አለ። የእግዚአብሔር ሰው ኤልሳዕ የእስራኤል ንጉሥ ልብሱን መቅደዱን በሰማ ጊዜ እንዲህ ሲል ላከበት፣ ልብስህን ለምን ቀደደ? ሰውየው ወደ እኔ ይምጣ፣ ከዚያም በእስራኤል ነቢይ መኖሩ ይታወቃል። ስለዚህ ንዕማን በፈረሶቹ በሰረገሎቹ ሆኖ በኤልሳዕ ቤት ደጃፍ ሲደርስ ቆመ። ኤልሳዕም ሂድና በዮርዳኖስ ሰባት ጊዜ ታጠብ፣ ስጋህም ይፈወሳል፣ አንተም ትነጻለህ ብሎ እንዲነግረው መልእክተኛ ላከበት። ንዕማንም ተቆጣ። ተቆጥቶ እንዲህ በማለት ሄደ፣ እኔ እኮ በእርግጥ ወደ እኔ መጥቶ በመቆም የአምላኩን የእግዚአብሔርን ስም የሚጠራ፣ በእጁም ዳስሶ ከለምጹ በበሽታዬም የሚፈውሰኝ መስሎኝ ነበረ። ስለዚህ የደማስቆ ወንዞች አባናና ፋርፋ ከየትኞቹም የእስራኤል ውሆች አይሻሉምን? ለመታጠብማ በእነርሱ ታጥቤ መንጻት አልችልምን? ስለዚህ በቁጣ ተመለሰ ይላል። የንዕማን አገልጋዮች ግን ወደ እርሱ ቀርበው፣ አባት ሆይ፣ ነቢዩ ከዚህ ከበድ ያለ ነገር እንድታደርግ ቢነግርህ ኖሮ አታደርግምን? አታደርገውም ነበርን? ታዲያ ታጠብና ንጻ ንጻ ቢልህ ምኑን አስቸገረ? ምኑን አስቸገረ አሉት። ስለዚህም ንዕማን ወረደ፣ የእግዚአብሔር ሰው እንደነገረው በዮርዳኖስ ሰባት ጊዜ ብቅ ጥልቅ አለ። ስጋውም እንደ ትንሽ ልጅ ስጋ ሆነ፣ ነጻም። ከዚያም ንዕማን ከጭፍሮቹ ሁሉ ጋር ወደ እግዚአብሔር ሰው ተመልሶ ሄደ። በፊቱም ቆሞ፣ እነሆ በእስራኤል አገር እንጂ በዓለም ሁሉ ሌላ አምላክ አለመኖሩን ተረድቻለሁ። ስለዚህ አሁንም ከአገልጋይህ ስጦታ እንድትቀበል እለምንሃለሁ አለው። ነቢዩም የማገለግለው ሕያው እግዚአብሔርን ምንም ነገር አልቀበልም ሲል መለሰ። ምንም እንኳን ንዕማን አስጨንቆ ቢለምነውም አልተቀበለም ይላል። እግዚአብሔር የተባረከ ይሁን። እግዚአብሔር አባት ሆይ እናመሰግንሃለን። አንተ ታማኝ አባት ስለሆንክ ስምህ ይባረክ። በጌታ በኢየሱስ ክርስቶስ ስም የቃልህ ኃይል በዚህ ምሽት ይገለጽ ዘንድ እኔ ጸልያለሁ። እግዚአብሔር አባቴ በኢየሱስ ክርስቶስ ስም ለእያንዳንዳችን ለልባችን በኢየሱስ ክርስቶስ ስም ትናገረን ዘንድ እግዚአብሔር አባት ሆይ እኔ ጸልያለሁ። ታማኝ የሆነው መንፈስ በዚህ ቦታ ይሰራ ዘንድ፣ ከቃል የተነሳ እግዚአብሔር ብዙዎቻችን እንፈወስ ዘንድ፣ እነጻ ዘንድ፣ እግዚአብሔር አባቴና መድኃኒቴ ወደ አንተ ማንነት እንጠጋ ዘንድ በኢየሱስ ስም ትረዳን ዘንድ እኔ ጸልያለሁ። ክብሩን ሁሉ አንተ ውሰድ በክርስቶስ ኢየሱስ ስም። ሃሌሉያ። እግዚአብሔር የተባረከ ይሁን። እንግዲህ በዚህ ክፍል ውስጥ አንድ ንዕማን የሚባል የሶሪያ ንጉሥ አዛዥ ወይም ደግሞ የጦር አዛዥ ነበረ ብሎ ይጀምራል ታሪኩ። እንግዲህ ሶሪያ ከእስራኤል ጋር ሰላምን ያሰፈነችበት moment ነው ይሄ ጊዜ። ከዚህ በፊት specially ከአንደኛ ነገሥት ምዕራፍ 20ን ሄዳችሁ በምታዩበት ጊዜ የሶሪያ ንጉሥ ሰማርያን ከበበ ይላል እና በእስራኤል ያሉትን እንደውም የእስራኤልን ንጉሥን አክዓብን ሚስቶችም ልጆችም እንዲሁም ደግሞ ወርቅ ሀብቶችም የኔ ናቸው ብሎ ነገር እንደፈለገውና ከዛም በኋላ በሁለቱ መካከል ጦርነት እንደነበረ፣ እንዲሁም ደግሞ የእስራኤል ንጉሥ አክዓብ እንዳሸነፈ፣ ከዛም በኋላ ሰላምን ደግሞ እንዳሰፈኑ፣ እርቅን እንደፈጠሩ መጽሐፍ ቅዱሳችን specially ወደኋላ ሄዳችሁ በምታዩበት ጊዜ ይህንን ታሪክ ማግኘት ትችላላችሁ። እና ይሄ ታሪክ አሁን ያለበት ሰዓት ላይ ሰላም ሆነው ነው፣ በመካከላቸው ሰላም በነበረበት ሰዓት ላይ፣ ምክንያቱም ታሪኩን እንዳነበብኩላችሁ ሄዶ ደብዳቤን እንደላከ፣ ምክንያቱም ሰላም ስለነበረ በሰላም እንዲቀበለው በማለት ነበር። እንግዲህ ስለዚህ ሰው እስቲ አንዳንድ point ኦችን እንድናይ እፈልጋለሁ። ንዕማን ስለሚባለው የሶሪያ ንጉሥ ጦር አዛዥ ነበረ ይላል። እንግዲህ አንደኛ እንግዲህ የሰውየውን ማንነት በምታዩበት ጊዜ የጦር አዛዥ ነበር ይላል። በሶሪያ ያለውን የጦር አዛዥ ነበረ፣ መሪ ነበረ፣ ጦሩን የሚመራ ሰው ነበረ ይለናል። ስፔሻሊ ከቁጥር 1 ጀምሮ ያለውን ሐሳብ በምታዩበት ጊዜ የንዕማንን ማንነት ያሳየናል። እሱም ብቻ አይደለም፣ የጦር አዛዥ ብቻ አይደለም፣ እግዚአብሔር ደግሞ ፌቨር ያደረገለት ሰው ነው። በሚገርማችሁ ሁኔታ እነዚህ ሰዎች እግዚአብሔርን የሚያመልኩ ሰዎች አይደሉም። ጣዖትን የሚያመልኩ ሰዎች ናቸው። ነገር ግን እግዚአብሔር ደግሞ የሚጠቀምበት ሰው ነው። እግዚአብሔር ፌቨር ስላደረገለት ሶርያን ከብዙ ጦሮች ያዳነ፣ በብዙ ጦሮች የመራ፣ እንዲሁም ደግሞ በድል አድራጊነት የወጣ ሰው ነው። አንደኛ ምን አልኳችሁ? ይህ ሰው የአገሪቱ የምን የጦር አዛዥ ነው። የጦር አዛዥ ነው። እንደገና ደግሞ እግዚአብሔር ደግሞ ሞገስ የሆነለት ሰው ነው። ፌቨር የተሰጠው ሰው ነው። እሱም ብቻ አይደለም፣ ሶርያ ድል እንድትጎናጸፍ ስላደረጋት ይላል፣ አገሪቷ ከክፉ ነገር እንድትድን፣ ከጦርነት እንድትድን ስላደረገ በንጉሱ፣ በጌታው ማለት ነው፣ በንጉሱ ፊት በጣም ታላቅ ሰውና የተከበረ የተወደደ ሰው ነው። ምክንያቱም አገሪቷን አሳርፏላ። ከብዙ ጦርነቶች፣ ከብዙ ግፊቶች ያዳነ ያተረፈ ሰው ነው። እሱም ብቻ አይደለም፣ በህዝቡም ዘንድ ደግሞ እንደዚህ ያለ ሰው የሚወደድ ነው። ሌላው ካራክተሩ ደግሞ ጀግና ነው ይለዋል። ጀግና ወታደር እንደሆነ ይናገራል። ባለጸጋ እንደሆነ ወደኋላ ከቁጥር 5 ጀምሮ ያለውን ሄዳችሁ በምታነቡበት ጊዜ ያሳየናል። ወርቁን፣ ልብሱን፣ ሌላውን ነገር ይዞ ወደ እስራኤል እንደሄደ ያሳየናል። ይህ እንግዲህ የሀብቱን መጠንም ያሳየናል። ሰውየው ካራክተሩን ካያችሁት በጣም መልካም የሚባል፣ በዚህ ምድር ላይ ሰዎች ሊያገኙት ሊመኙት የሚያስፈልገውን የሆነ ታይትል ያለው ሰው ነው። ትልቅ ታይትል፣ በምድሪቷ ላይ ትልቅ ታይትልን ይዞ የሚንቀሳቀስ ሰው ነው። ደስ ይላል። እንደዚህ ያለ አይደለ? ትልቅ ስም ይዞ መሄድ በጣም ደስ የሚል ነገር ነው። ትልቅ ሀብት ይዞ መሄድ ደስ የሚል ነገር ነው። ነገር ግን ይላል ደግሞ እንከን አለበት። ሀብት ቢኖረው፣ ወርቅ ቢኖረው፣ ስም ቢኖረው፣ ዝና ቢኖረው፣ ነገር ግን ያ ሁሉ ደስታን ሊሰጠው አይችልም። ምክንያቱም ካለበት እንከን የተነሳ ለምጽ ወጥቶበት ነበር ይላል። ከባድ ነው ለምጽ። በመጽሐፍ ቅዱሳችን ላይ ስፔሻሊ ዘሁልቁ፣ አሚን፣ ዘሌዋውያን ምዕራፍ 13ን ሄዳችሁ በምታነቡበት ጊዜ ስለ ቆዳ በሽታ እዛ ላይ ያሳየናል። ዝም ብለን የተወሰነውን ላንብብላችሁ። ዘሌዋውያን ምዕራፍ 13 ሙሉም ማንበብ ትችላላችሁ። እኔ ዝም ብዬ አለፍ አለፍ እያልኩ አነብላችኋለሁ። እኔ በአዲሱ ትርጉም ስለማነበው ተላላፊ የቆዳ በሽታ ይላል ርዕሱ ራሱ። እግዚአብሔር ሙሴና አሮንን እንዲህ አላቸው፣ ማንኛውም ሰው በሰውነቱ ቆዳ ላይ እብጠት ወይም ችፍታ፣ ቋቁቻ ቢወጣበት፣ ይህን ወደ ተላላፊ የቆዳ በሽታ የሚለወጥበት ከሆነ ወደ ካህኑ አሮን ወይም ካህን ከሆኑት ልጆቹ ወደ አንዱ ያምጡት። ካህኑም በሰውየው ቆዳ ላይ ያለውን ቁስል ይመርምር። በቁስሉ በተበከለው አካባቢ ያለውን ጠጉር ወደ ነጭነት ተለውጦ ቢያገኘውና ቦታው ጎድጉዶ ወይም ውስጥ ቢገባ ይህ ተላላፊ የቆዳ በሽታ ነው። ቁጥር 5 ላይ እንዲህ ይላል፣ በሰባተኛው ቀን ካህኑ በሽተኛውን ይመርምረው፣ ቁስሉ ለውጥ ካላመጣ
በቆዳውም ላይ ካልተስፋፋ እንደገና 7 ቀን ያግልለው። የሚያገል ነው። በሽታው የሚተላለፍ ነው። የቆዳ በሽታ እንግዲህ ይሄ አሁን ላይ እንግዲህ I don't know፣ አሁን ላይ ይህ በሽታ ምንድነው ለምጽ የምንለው ይተላለፍ አይተላለፍ የማውቀው ነገር የለም። ግን በዛ ሰዓት ላይ በጣም የሚተላለፍ በሽታ ነው። ሰውነትን የሚወር ነው። ቆዳን የሚወር ነው። ቆዳን የሚያሳሳ ነው። ውስጥ ድረስ የሚገባ ነው። ሙሉን ስፔሻሊ ዘሌዋውያንን ማለት ነው። ሙሉን በምታዩበት ጊዜ እንደውም እንደነዚህ ያሉትን ሰዎች 7 ቀን ያርቋቸው፣ ከሰፈር ያውጧቸው፣ ያግሏቸው ይላል። እንዲሁም ደግሞ እርኩስ ነኝ ይበል ይላል መጽሐፍ ቅዱስ እዚሁ ላይ። ይገርማቸው፣ ለምጻም የሆነ ሰው እርኩስ ነኝ ይበል፣ እርኩስነትን የሚያሳይ ነው። እና በዚህ በሽታ የሚሰቃይ ሰው ነው። ይህ ሰው የሚሰቃይ ሰው ነው። አሜን ነው ሶፊ፣ በሁለት ቦታ እንሰማለን። አሜን ነው። እና የሚሰቃይ ሰው ነው። በጣም በዚህ በሽታ የሚሰቃይ ሰው ነው። ስር የሰደደ የለምጽ ባህሪ ቆዳን ካሳሳ በኋላ አቁስሎ ጣት ሊቆረጥ ይችላል፣ እግር ሊቆረጥ ይችላል፣ እጅ ሊቆረጥ ይችላል፣ ዓይን ሊጠፋ ይችላል። በሽታው በጣም አደገኛ ስለሆነ ማለት ነው። እና በእንደዚህ በሽታ የሚሰቃይ ሰው ነው። ስም አለው ሰውየው። ብዙ ነገር ሞክሮ ሊሆን ይችላል። ብዙ መድኃኒት ሞክሮ ሊሆን ይችላል። የሄደበት ቦታ ሊኖር ይችላል። አዋቂዎችን አናግሮ ሊሆን ይችላል። ነገር ግን ምንም ነገር የለም። በዚህ ህይወት ውስጥ የሚመላለስ ሰው ነበር። ከቁጥር 2 ጀምሮ አነባለሁ። ከዚህ በኋላ የምናየው ለዚህ ሰው መፍትሄ የሆኑ ሰዎችን እናያለን። አደጋ ጣዮች ይላል ከሶርያ ወጥተው ከእስራኤል ምድር አንዲት ልጃገረድ ማረኩ። እርሷም የንዕማንን ሚስት ታገለግላት ነበረ። እመቤቷንም ጌታዬ በሰማርያ ያለውን ነቢይ ሄዶ ቢያገኘው እኮ ከዚህ ለምጹ ይፈወስ ነበር አለቻት። ንዕማንም ወደ ጌታው ሄዶ ከእስራኤል የመጣች ልጃገረድ ያለችውን ነገረው ይላል። እንግዲህ አደጋ ጣዮች ከሶሪያ ወጥተው ከእስራኤል ሰዎች መካከል የማረኳቸው ሰዎች ነበር። ከተማረኩት ሰዎች መካከል አንዲት ብላቴና ነበረች ይላል። ሰላም ቢሆንም በምድራቸው በእስራኤልና በሶሪያ መካከል ሰላም ቢሆንም በድንበር ምክንያት አንዳንዴ የሚገጫጩበት ሰዓት ነበረ። በዚህ ጊዜ ተማርካለች ተብላ አንዳንድ ጸሐፊዎች እንደዛ ብለው የሚያስቡ አሉ። እና እቺ ብላቴና ደግሞ በዚህ ሰውዬ ቤት ውስጥ የምታገለግል ነበር። የሚስቱን የምታገለግል ሴት ነበረች። ማንነቷን ያልረሳች፣ ታሪኳን ያልረሳች፣ ህይወቷን ያልረሳች፣ አምላኳን ያልረሳች፣ አባቷን ያልረሳች፣ ፈጣሪዋን ያልረሳች፣ እምነቷን ያልተወች አንዲት ብላቴና በዛ ቤት ውስጥ ነበረች ይላል። ምናልባት የሚደረገውን ነገር ታይ ሊሆን ይችላል። ንዕማን የሚሰቃየውን ስቃይ ታይ ይሆናል። ምክንያቱም በዛ ቤት ውስጥ እያገለገለች ስላለ ስቃዩን አይታለች። ምናልባት የተለያዩ መድኃኒቶችን ሲጠቀም አይታ ሊሆን ይችላል። የተለያዩ ቦታዎች ሲሄድ አይታ ሊሆን ይችላል። አይታ አይታ ኦብዘርቭ አድርጋ መፍትሄ አንድ ቦታ አለ አለች። ምናልባት ኤክስፔክት ከማይደረግ ሰው ነው የተጠበቀው እንደዚህ አይነት ያለ ንግግር የወጣው ከአንዲት ብላቴና ሰራተኛ ከሆነች ከምታገለግል፣ ለዛውም ተማርካ ከመጣች፣ ከነሱ ዘር ያልሆነች፣ ከነሱ ወገን ካልሆነች ከአንዲት ብላቴና፣ ትንሽ ከምትባል አንዲት ብላቴና አንድ ቃል ወጣ። ፈውስ። ፈውስን የሚፈልግ ከሆነ ጌታዬ በእስራኤል ምድር አንድ ነቢይ አለ፣ እዛ ሄዶ ያንን ነቢይ ቢያገኝ ከዚህ ከለምጹ፣ ከዚህ ከበሽታው፣ ከዚህ ከችግሩ ይወጣል አለች። ኢየሱስ ጌታ ነው። አንዳንዴ ማንነታቸውን ያልረሱ እንደነዚህ ያሉ ሰዎችን ያብዛልን። ኢየሱስ ጌታ ነው።
መፍትሄ የሚሆኑ፣ አንዳንዴ በተጨነቃችሁ ጊዜ መፍትሄ የሚሆኑ ሰዎች እኮ በህይወታችን ይመጣሉ አይደል እንዴ? ሳታውቋቸው፣ ኤክስፔክት የማታደርጓቸው ሰዎች መፍትሄ ሲሰጧችሁ፣ መፍትሄ ሲሰጧችሁ። አንዳንድ ሰዎች እኮ የዳኑት እኮ የብጣሽ ወረቀት አንድ ሰው የሰጣቸው እኮ ናቸው አይደል እንዴ? ብዙዎች የዳኑት፣ ብዙዎቻችንን የራሳችንን ህይወት ታሪክ በምናይበት ጊዜ እግዚአብሔር እንዴት አገኛችሁ ቢላችሁ የምትናገሩት ነገር ሊኖራችሁ ይችላል። በሆነ ነገር ወይም ደግሞ ባሱ ስሄድ የሆነ ነገር አንብቤ፣ የሆነ ሰውዬ አጠገቤ ቁጭ ብሎ ነግሮኝ፣ እንዲህ ቦታ ብትሄዱ ተብዬ፣ እንደዚህ ቦታ ብትሄድ ተብዬ ብለን የምንናገረው ነገር ይኖረናል። ለዚህ ሰውዬ መፍትሄ የሆነች ሴት ናት። እና ንዕማን የልጅቷን አንደበት፣ የልጅቷን ቃል ሰምቶ እግዚአብሔር ሞገስ ስለሆናት፣ ሃሌሉያ፣ ኢየሱስ ጌታ ነው። ከአንደበቷ ጋር የቆመ ጌታ፣ ሃሌሉያ። በእውነት ለዚህ ሰው ፈውስ፣ ሰው ሞገስ ካልሆነው እንዴት ነው? ሰራተኛን መስማት ማለት የሚያገለግል የአንድ ተማርካ የመጣችን አንደበት መስማት ማለት ከእግዚአብሔር ካልሆነ ከሰው ሊሆን አይችልም። ከዛም በኋላ ታሪኩን በምናይበት ጊዜ ደብዳቤን እንዲሁም ደግሞ ወርቅን፣ ልብስን ይዞ ከንጉሱ ደብዳቤን ይዞ እንደወጣ ይነግረናል። የእስራኤልም ንጉሥ ደግሞ ይህን ሲሰማ፣ ምክንያቱም የተረዳበት ሁኔታ ትክክል ስላልሆነ፣ አዳኝ እንደሆነ አድርጎ ራሱን ቆጥሮ፣ ምክንያቱም መልእክቱ እንድታድነው የሚል ስለሆነ ሐሳቡ፣ እኔ አዳኝ ነኝ እንዴ አለ። ግን አዳኝ ሆኖ አይደለም። በምድሪቷ ላይ ግን የሚያድን አምላክ አለ። ይሄን ግን የረሳ ሰው ነበር ይሄ የእስራኤል ንጉሥ። በነገራችን ላይ ከኤልሳ ጋር በጣም ጠበኛ ናቸው። አክዓብ ከሞተ በኋላ ልጁ ነበረ። ኃጢአትን የሚሰራ ነበረ፣ ጣዖትን የሚያመልክ ነበረ። በእስራኤል ምድር ላይ ሆኖ ማለት ነው። እስራኤል እግዚአብሔር የመረጠው ሕዝብ ሆኖ ሳለ ምድሪቷን ግን ያበላሹ ሰዎች ነበሩ። አክዓብም የአክዓብም ልጆች። ከዛን ኤልሳም ይህንን ሲሰማ ለምን ምን አስቀደደ? ልብስን ማስቀደዱ ምን አስፈለገው? ወደ እኔ ላከው። በእስራኤል እንዲህ ይላል። ቁጥር 8 ጀምሮ፣ የእግዚአብሔር ሰው ኤልሳዕ የእስራኤል ንጉሥ ልብሱን መቅደዱን በሰማ ጊዜ እንዲህ ሲል ላከበት፣ ልብስህን ለምን ቀደደ? ሰውየው ወደ እኔ ይምጣ። ከዚያም ምን ይላል? በእስራኤል ነቢይ መኖሩ ይታወቃል። ነቢይ እንደሌለ ነው አክት እያደረክ ያለው። አገር ወይም ደግሞ አምላክ እንደሌለ ነው አክት እያደረክ ያለው። ነገር ግን አሁን በእስራኤል አምላክ እንዳለ፣ በእስራኤል የእግዚአብሔር አፍ የሆኑ ነቢያት እንዳሉ ሰው እንዲረዳ ላከው ወደ እኔ። ሁለተኛው ሰው ኤልሳዕ ነው ለንዕማን መዳን። ስለዚህ ቁጥር 9፣ ንዕማን በፈረሶቹ በሰረገሎቹ ሆኖ በኤልሳዕ ቤት ደጃፍ ሲደርስ ቆመ ይላል። ኤልሳዕም ሂድና በዮርዳኖስ ሰባት ጊዜ ታጠብ፣ ስጋህም ይፈወሳል፣ አንተም ትነጻለህ ብሎ እንዲነግረው መልእክተኛ ላከበት። ቁጥር 11፣ ንዕማን ግን ተቆጥቶ እንዲህ በማለት ሄደ፣ እኔ እኮ በእርግጥ ወደ እኔ መጥቶ በመቆም የአምላኩን የእግዚአብሔር ስም የሚጠራ በእጁም ዳስሶ ከለምጽ በሽታዬ የሚያድነኝ የሚፈውሰኝ መስሎኝ ነበረ። ስለዚህ የደማስቆ ወንዞች አባባና ፋርፋ ከየትኞቹም የእስራኤል ወንዞች አይሻሉምን? ለመታጠብማ በእነርሱ ታጥቤ መንጻት አልችልምን? ስለዚህ በቁጣ ተመለሰ ይላል። አስቡት፣ ይህን ሰው ምን አይነት ምስኪን የሆነ ሰው ነው። አገር አቋርጦ ነው የመጣው። ማይሎችን አቋርጦ ነው የመጣው። ምን ለማድረግ? ፈውስን ፍለጋ። ለዘመናት የተያዘበትን የታመመበትን ከዛ በሽታ ለመፈወስ ብዙ መንገዶችን አቋርጦ የመጣ ነው። ይህ ሰው እኮ ምናልባት የተለያዩ መድኃኒቶችን የሞከረ ሰው ነው። ብዙ የለፋ ነው። ብዙ የጣረ ነው። ለመዳን ብዙ አድርጓል። ብዙ ሳክሪፋይስ አድርጎ ሊሆን ይችላል። ወጪ አውጥቶ ሊሆን ይችላል። ኤክስፔክት ያደረገው ሌላ ነው። ምናልባት ርዕሴን የእግዚአብሔር የማዳን መንገድ ትለያለች በሚል ይያዝልኝ፣ ወይም አሰራር ልዩ ልዩ። የእግዚአብሔር አሰራር ልዩ ልዩ ነው። እኛ እንዳስቀመጥንለት፣ እኛ እንደቀመርንለት አይደለም። ኤልሳ ማነው ንዕማን ኤክስፔክት አድርጎ የነበረው ኤልሳ ወደሱ መጥቶ እጁን ጭኖ የአምላኩን ስም ጠርቶ ሰውነቱን ነክቶ ከቆዳ ወይም ደግሞ ካለበት በሽታ እንዲያድነው ነበረ። ግን የኤልሳ አንድና አንድ ነገር የነገረው ወደ ዮርዳኖስ ሄደ፣ በዮርዳኖስ ወንዝ ሰባት ጊዜ ብቅ ጥልቅ በል ነበር። ያ ነበር ትእዛዝ። ሶ ንዕማን ያንን ትእዛዝ ተቀብሎ መሄድ ሲገባው ክርክር ውስጥ ገባ። አሁን እዚህ ጋር ፕራይዱ መጣ። ትዕቢት ውድቀትን ትቀድማለች አይደል? ኤክስፔክት ያደረገው ይኸውላችሁ፣ አንደኛ ይህ ሰው ሲመጣ የንጉስ ደብዳቤ ይዟል። በዛ ላይ ማዕረግ ያለው ሰው ነው። በዛ ላይ ብርና ወርቅ የያዘ ሰው ነው። እኚህን ነገሮች ይዞ ነው የመጣው። ማዕረግ አለው፣ ደብዳቤ አለው፣ ብርና ወርቅ ይዟል። ሶ ደብዳቤ ስለያዝኩኝ፣ ብርና ወርቅ ስለያዝኩኝ፣ ማዕረግ ስላለኝ በእኔ መንገድ፣ እኔ ባሰብኩት፣ እኔ ባስቀመጥኩት መንገድ መፈወስ ፈልጋለሁ ብሎ ነበረ ያሰበው። ፈውስ ደግሞ እንደዛ አይሆንም። እግዚአብሔር ባየውና ባየው እንጂ፣ እግዚአብሔር ባስቀመጠውና ባስቀመጠው እንጂ በራሳችን ሐሳብ፣ በራሳችን እቅድ፣ በራሳችን የሆነ የራሳችን የሆነ መንገድ ይዘን ልንፈወስ አንችልም። ፈውስ የሚሆነው ከእግዚአብሔርና በእግዚአብሔር መንገድ ብቻ ነው። ኢየሱስ ጌታ ነው። ኤክስፔክቴሽኑ ሌላ ነበረ። አንዳንዴ በመጫን እንትናም ጫነብን ብሏል አንዱ ሰባኪ። ተጭኖብን እንትናም ጫነብን፣ እንትናም ጫነብን፣ እንትናም ጫነብን፣ እኛ እኮ ያልተጫነብን አፈር ብቻ ነው ብሎ ነበር አንድ ወንድም ሲሰብክ። አንዳንዴ በመጫን ብቻ አይደለም፣ አንዳንዴ መጥለቅም ያስፈልጋል። ኮምፔር ማድረግ ጀመረ። የዮርዳኖስንና በደማስቆ ያሉትን ወንዞች ምንም መልካም ይሁኑ፣ ምናልባት እነዛ ወንዞች መልካም ሊሆኑ ይችላሉ፣ ያማሩ ሊሆኑ ይችላሉ። ስፍራው ያማረ ሊሆን ይችላል። አካባቢው ያማረ ሊሆን ይችላል። አካባቢው የለማ ሊሆን ይችላል። ውሃው ያማረ ሊሆን ይችላል። ንጹህ ሊሆን ይችላል። እግዚአብሔር አለበት ወይ? በዛ ወንዝ ውስጥ፣ በነዛ ወንዞች በተባሉት እሱ በተናገራቸው፣ እሱ ባሰባቸው፣ እሱ ባቀዳቸው ወንዞች ውስጥ እግዚአብሔር አለ ወይ? ምንም እንኳን ድፍርስ ቢሆንም፣ ምንም እንኳን ንጹህ ባይሆንም፣ እግዚአብሔር ካለበት ግን፣ የእግዚአብሔር መንፈስ ካለበት ግን መፈወሳችሁ አይቀርም። መታዘዝ ብቻ ነው። ሰሚት ማድረግ ነው። ለመጣበት ነገር ለፈውስ ሰሚት አድርገህ መሄድ ነው። አንዳንዴ በራሳችን ፎርሙላ አውጥተን መዳንን በራሳችን ፎርሙላ አይደለም፣ በስራ ልንድን አንችልም አይደል? ራሳችን መዳንን በራሳችን ስራ ልናደርገው አንችልም አይደል? ክርስቶስ በሰጠን ጸጋ፣ ክርስቶስ በከፈተልን መንገድ እንጂ እኛ በራሳችን ልንድን አንችልም። በራሳችን የጽድቅ ጉዞ ወይም ደግሞ ስራ ልንድን አንችልም። ልንድን የምንችለው ክርስቶስ በሰራልን፣ ክርስቶስ ባፈሰሰልን ደም፣ በንጹህ ዋጋ በተከፈለበት። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። እና ይህ ሰው ክርክር ውስጥ ገባ፣ ንዴት ውስጥ ገባ፣ ቁጭት ውስጥ ገባ። ግን ደግሞ በጣም አንዳንድ መልካም ሰዎች አሉ፣ እሱን የሚያገለግሉ ሰዎች ደግሞ ሶስተኞቹ። ይህ ሰው ይሄ ሰው እንዲህ ይላል ቁጥር 13 ላይ፣ የንዕማን አገልጋዮች ግን ወደ እርሱ ቀርበው አባት ሆይ፣ ነብዩ ከዚህ ከበድ ያለ ነገር እንድታደርግ ቢነግርህ ኖሮ አታደርገውም ነበር? ታዲያ ታጠብና ንጻ ቢል ምኑ አስቸገረ አሉት። ምኑ አስቸገረ? ምናልባት እኮ በአገሩ እያለ ብዙ ነገር ያዩ ናቸው። ለመዳን ብሎ ብዙ ዋጋ እንደከፈለ አይተዋል። ይህ እኮ ቀላል እኮ ነው እያሉት ነው። ውሃ ውስጥ መጥለቅ በጣም ቀላል ነው። ምናልባት ካደረግካቸው ነገሮች አንጻር ወይም ደግሞ ሌላ ከበድ ያለ ነገር ቢጠይቅህስ አታደርገውም ነበረ? ለመዳን ዋጋ አትከፍልም ነበረ? በጭንቅላት ቁም ቢል ኖሮ አትቆምም ነበረ? በጉልበት እየተንበረከክ ሂድ ቢል አትሄድም ነበረ? ፈውስ ከሆነ አንዳንዴ እኮ ለብዙዎች የከበደው እኮ ክርስቶስን እንዳይቀበሉ ያደረጋቸው አንድ ሰባኪ ቀሎ ስለመጣ አይቅለልባችሁ አይደል? ክርስቶስ ያ ትልቅ ክርስቶስ፣ የዘላለም ፈጣሪ ክርስቶስ ለእኔና ለእናንተ ኃጢአት ብሎ ወደዚህ ምድር ሲመጣ ሰው ኤክስፔክት አድርጎ የነበረው ምናልባት በፓላስ፣ በንጉስ ወንበር ላይ፣ በንጉስ ቤት ውስጥ ይወለዳል ተብሎ ታስቦ ነበረ። ግን በበረት ውስጥ ሲወለድ፣ በአናጺ ቤት ሲያድግ ሰው እንዳይቀበል አደረገው። ቅድም ምክረ ኢሳይያስ 53ን ያነብ ነበር። ሰው እንዳይቀበል ያደረገው ማንነት ነበረው። በደዌ እንደተመታ የቆጠርነው እንዳንቀበለው አድርጎን ነበረ። አታደርግም ነበረ። አሁን እኮ ቀሎልሃል። ቀሎን የመጣልህ። ይህን ነገር ደግሞ መጥለቅ ነው። ስለዚህ ንዕማን ወረደ፣ የእግዚአብሔር ሰው እንደነገረውም በዮርዳኖስ ሰባት ጊዜ ብቅ ጥልቅ አለ። ስጋውም እንደ ትንሽ ልጅ ስጋ ሆነ፣ ነጻም። ከዚያም ንዕማን ከጭፍሮች ሁሉ ጋር ወደ እግዚአብሔር ሰው ተመልሶ ሄደ። በፊቱም ቆሞ፣ እነሆ በእስራኤል አገር እንጂ በዓለም ሁሉ ሌላ አምላክ አለመኖሩን ተረድቻለሁ።
ስለዚህ አሁን ከአገልጋይህ ስጦታን እንድትቀበል እለምንሃለሁ አለው። ነቢዩም የማገለግለው ሕያው እግዚአብሔርን ምንም ነገር አልቀበልም ሲል መለሰ። ምንም እንኳን ንዕማን አስጨንቆ ቢለምነውም አልተቀበለም። ኢየሱስ ጌታ ነው። ሰውነቱ እንደ ትንሽ ልጅ ስጋ ሆነ፣ ነጻም። ውሃው ሲታይ የደፈረሰ ነው። ውሃው ሲታይ የቆሸሸ ነው። ውሃው ከሰው ምናልባት ካሉት ውሆች ሁሉ በጣም የተበላሸ፣ ለዓይን የማይስብ ነገር ያለበት ነው። ነገር ግን ፈውስ አለበት። ነገር ግን ሕይወት አለበት። ነገር ግን ሰውነትን ያነጻል። እንደ ትንሽ ልጅ ስጋ፣ ገና እንደተወለደ ሕፃን ልጅ ሆነ ስጋው ይላል። ብዙዎቻችን በኃጢአቶቻችን ሙቶች ነበርን፣ የሞትን ሰዎች፣ የተበላሸ ማንነት ያለ፣ ምናልባት ንዕማን ከያዘው ለምጽ ይልቅ ከዛም የባሰ ኃጢአት ውስጥ የምንኖር ሰዎች ነበርን። እያንዳንዳችን ታሪካችን ቢጠና፣ ወደኋላ ቢታይ ብዙ ብዙ ሊባልለት የሚችል ማንነት ያለን ሰዎች ነበርን። ነገር ግን በክርስቶስ ሁላችንም ዳንን። በክርስቶስ ሁላችንም ነጻን። ዛሬ ላይ በዮርዳኖስ ውስጥ መጥለቅ፣ ሰባት ጊዜ መጥለቅ ላይገባን ይችላል። ነገር ግን አሁን ላይ ግን በክርስቶስ ወደ ቅድስተ ቅዱሳን መግባት ሆኖልናል። እግዚአብሔር የተባረከ ይሁን። ዕብራውያን ምዕራፍ 10ን እናወጣለን። ቁጥር 19 ጀምሮ ያለውን አነባለሁ። እንግዲህ ወንድሞች ሆይ፣ በኢየሱስ ደም ወደ ቅድስተ ቅዱሳን ለመግባት ድፍረት አግኝተናል። ይኸውም በመጋረጃው ማለት በስጋው በኩል በከፈተልን አዲስና ሕያው መንገድ ነው። በእግዚአብሔር ቤት ላይ የተሾመ ታላቅ ሊቀ ካህን ስላለን ከክፉ ሕሊና ለመንጻት ልባችን ተረጭተን ሰውነታችንን በንጹሕ ውሃ ታጥበን በእውነተኛ ልብና በሙሉ እምነት ወደ እግዚአብሔር እንቅረብ። የተስፋን ቃል የሰጠ ታማኝ ስለሆነ አምነን የምንናገርለትን ተስፋ አጥብቀን እንያዝ። እርስ በርሳችንም ለፍቅርና ለመልካም ስራ እንዴት እንደምንነቃቃ እናስብ ይላል። እንግዲህ ወንድሞች ሆይ፣ በኢየሱስ ደም ወደ ቅድስተ ቅዱሳን ለመግባት ድፍረትን አግኝተናል። አሁን ለመንጻት ውሃ ውስጥ መጥለቅ ላይገባን ይችላል። ነገር ግን በክርስቶስ ደም ወደ ቅድስተ ቅዱሳን መግባት ችለናል። እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ንዕማን ሲመጣ ህመሙን፣ ሲመጣ ኃጢአቱን፣ ሲመጣ በሽታውን ይዞ መጥቶ ነው የሄደው። ማን የመጣው። ሲመለስ ግን አንድም ፈውሱን፣ ሁለትም ደግሞ አምላክ እንዳለ ተረድቶ ነው የተመለሰው። ኢየሱስ ክርስቶስ ለዘላለም ጌታ ነው። እርግጠኛ ነኝ፣ I don't know፣ የተጻፈ ነገር የለም። ግን ምናልባት ምክንያቱም ወደ ታች ሄዳችሁ በምታነቡበት ጊዜ የምድሪቷን አፈር ይዤ ልሂድ ይላል፣ ምልክት ይሆነው ዘንድ። ምክንያቱም ለምን እንደዛ ያለው? በሌላ ሀገር ሳይሆን በእስራኤል ላይ አምላክ እንዳለ
ለማሳወቅ ነው ይላል። አፈርን ይዞ ሄደ ይላል። በዚህ አፈር ላይ ወይም ደግሞ በረገጠው አፈር ላይ ወይም ደግሞ በምድሪቷን ለማመላከት ነው። አምላክ እንዳለ ለማሳወቅ ነው ይላል። ምስክርነትን ነው ይዞ ሄደው ይህ ሰው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ምስክርነትንም በዚህ ህይወት መኖር እንድንችል እግዚአብሔር ይርዳን። ይህ መንፈስ እያንዳንዳችን እንዲያገኘን። በራሳችን ስራ አይደለም የጸደቅነው፣ በራሳችን ስራ አይደለም የዳንነው፣ በራሳችን አስተሳሰብ፣ በራሳችን አመለካከት፣ በራሳችን እውቀት አይደለም የዳንነው፣ በክርስቶስ ነው። ክርስቶስ ነው ያዳነን፣ ክርስቶስ ነው ነፃ ያወጣን፣ ክርስቶስ ነው ህያው ያደረገን፣ ክርስቶስ ነው ያቆመን፣ ሰው ያደረገን። ወንድሞቼ፣ እኛ በራሳችን ፎርሙላ ባወጣነው ባስቀመጥነው መንገድ አይደለም። ነገር ግን የክርስቶስ እና ክርስቶስ ብቻ፣ የክርስቶስ ደም ብቻ ነው እኛን ያነጻን፣ ህይወትን የሰጠን፣ ሰላምን የሰጠን፣ እረፍትን የሰጠን። ዛሬ መቆም የቻልነው በራሳችን አይደለም ወንድሞቼ። መቆም የቻልነው በክርስቶስ ነው። መኖር የቻልነው በክርስቶስ ነው። መራመድ የቻልነው በክርስቶስ ነው። ህይወት የሆነን፣ ኃጢአታችንን ያስወገደልን፣ ምሕረቱን ያበዛልን፣ የዘላለም ህይወትን የሰጠን፣ ያ የተናቀው፣ ያ ግንበኞች የናቁት የማዕዘን ድንጋይ ኢየሱስ፣ ኢየሱስ ነው ያዳነን። ዛሬም ምናልባት በኦንላይንም የምትሰሙ ሰዎች የሚያድን ኢየሱስ ነው። የሚፈውስ ኢየሱስ ነው። የሚታደግ ኢየሱስ ነው። ከኢየሱስ ውጪ፣ ከኢየሱስ ውጪ የሚያድንም የሚፈውስም የሚታደግም የሚማልድም ማንም የለም። ኢየሱስ ብቻ ነው። ኢየሱስ ብቻ ነው ነፃ የሚያወጣው። ኢየሱስ ብቻ ነው የሚታደገው። ኢየሱስ ብቻ ነው የሚያሳልፈው። ኢየሱስ ብቻ ነው የሚያሻግረው። ኢየሱስ ብቻ ነው የዘላለም ሕይወትን የሚሰጠው። በሱ በማመን የዘላለም ሕይወትን እንድታገኙ በጌታ ፍቅር እንለምናችኋለን። እኛም ደግሞ የዳንን ምስክሮች እየሆንን ለብዙዎች መዳን እንድንሆን እግዚአብሔር በመንፈሱ ይርዳን። አሜን አሜን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ተነስተን እንጸልይ። ሃሌሉያ።